ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ዛሬም በሰላም መጥቻለሁ። አንዳንድ ነገሮችን ለማስታወስ እንተዋወስ ብዬ መጥቻለሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን። اللهم صل وسلم على نبينا محمد كما صليت على آل إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم وعلى آل إبراهيم إنك حميد مجيد። ሁላችሁም ሰለዋት አውርዱ ማለት ነው። ባረከላሁ ፊኩም። ይህንን ቪዲዮ የምትሰሙ ሁላችሁም ሰለዋት አውርዱ። ያው ለማስታወስ ያክል ነው። ማስታወስ ለሙእሚኖች ይጠቅማቸዋል ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። ሁላችሁም ሰለዋትን አውርዱ። ሰለዋት ማውረድ ለኛ ለአኪራም ለአዱንያ የሚጠቅመን ነው። በረካ የሚያስገኝ ሰላምን የሚያስገኝ ነው ማለት ነው። አላህ ይወፍቀንና ውድ ቤተሰቦች ማለት ነው። ውድ ቤተሰቦች ዛሬም ያው አንዳንድ ነገሮችን ለመወያየት አንዳንድ ነገሮችን ለመተዋወስ መጥቻለሁ ማለት ነው። እንግዲህ ይህንን ቪዲዮ share አድርጉ፣ subscribe ም አድርጉ፣ ለሌላም ለጓደኞቻችሁ share አርግታችሁ እኔን ተጋገዙኝ። በኸይር ነገር መተጋገዝ ደግሞ ለራስ ነው። መልካም ስራ ለማንም አይደለም ለራስ ነው። እኔ በተናገርኳት አንድ ቃል እናንተ ለሌላው share አርጋችሁ እናንተ አጅሩን አገኙ፣ እኔንም በሚሰራው ነገር አበረታቱኝ ማለት ነው። Share አድርጉ፣ subscribe አድርጉ ማለት ነው። ባረከላሁ ፊኩም። ያው ዛሬ የመጣሁት እንግዲህ ባለፈው ጀምረን ነበረ የአላህ ስብሓነሁ ወተዓላ ስሞችን አብረን እናፊዝ ብዬ ጀምሬ ነበር ማለት ነው። ውድ ቤተሰቦቻችን በየቀኑ ቢያንስ ሶስት ሶስቱን ብናፊዝ አራት አራት ብናፊዝ ራሱ ሁሉን 99ኙን ሁሉ አፍዘን በአላህ ስብሓነሁ ወተዓላ ስሞች ዱዓ ብናረግ፣ ስሞችን እየጠቀስን እየጠራን ዱዓ ብናረግ ዱዓችን ሙስተጃብ ነው። ማንኛውንም ጊዜ አላህን ከለመን ዱዓችን አላህ ይቀበለናል። ግን የበለጠ የአላህ ስብሓነሁ ወተዓላ ስሞችን ሀፍዘን በስሙ ብንጠራ ዱዓ ብናረግ እየተወደደ ነው ማለት ነው። ውድ ቤተሰቦች እንግዲህ ዛሬም ለማስታወስ ያክል እናፊዝ አብረን ማለት ነው ኢንሻአላህ። ዛሬም በሱ ተመልሻለሁ ማለት ነው። ባለፈው ከ1 እስከ 5 የሚሆኑትን አንድ ቪዲዮ ሰርቼ ነበር ማለት ነው። እችን ባርናሜጅ አስቀምጣችሁ የአላህ ስብሓነሁ ወተዓላን ስሞች ሀፍዙ ማለት ነው። ውድ ቤተሰቦች ባለፈው ሰራሁትን ያያችሁት ባርናሜጇን አስቀምጣችሁ ከሆነ ሀፍዙ፣ አብረን እናፊዝ ማለት ነው። ምናልባት አዲስ ይህንን ቪዲዮ የሚደርሳችሁ ደግሞ ቺን ባርናሜጅ የአላህ ስብሓነሁ ወተዓላን ስም ያዘች 99ኙን ስም ያዘች ከነ ትርጉሙ ማለት ነው ያዘች ባርናሜጅ ናት። ሁላችሁም አስቀምጧት ማለት ነው። ታይ በእንግሊዝኛ Allah name with sound ይላል ማለት ነው። በአማርኛ ራሱ 99 የአላህ ስሞች ብላችሁ ብጽፉ ይመጣላችኋል ማለት ነው። ውድ ቤተሰቦች እንግዲህ ዛሬ ኢንሻአላህ የማስታወቂያ ደግሞ ገባብኝ። እንግዲህ ኢንሻአላህ እናፍዝ ማለት ነው። አብረን እናፍዝ። መጀመሪያ አንደኛ ላይ ያለው የአላህ ስብሓነሁ ወተዓላ ስም አላህ የሚለው ነው ማለት ነው። አላህ የሚለው እዚህ ጋር በእንግሊዝኛ ተቀምጧል ማለት ነው። የአማርኛውን በአማርኛ የአረብኛውን በአረብኛ እያነበባችሁ ከነ ትርጉሙ ማለት ነው። አላህ 99 ስሞች አሉት። እነሱን ያፈዘ ጀነት ይገባል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለዋል ማለት ነው። ውድ ቤተሰቦች አላህ ይወፍቀን ማለት ነው። በቀላሉ በደንብ ተቀምጧል ማለት ነው። ቀላል ነው። አላህን ስብሓነሁ ወተዓላ ስሞችን ማፈዝ በጣም የሚከብድ አይደለም ማለት ነው። አላህ የሚለውን ቃል እዚህ ጋር አስቀምጦታል ማለት ነው። አምላክ ይላል ማለት ነው። እዚህ ጋር አምላክ ከሱ በቀር ሌላ አምላክ የለ የሆነ የሌለ የሆነ የፈጣሪ ስም ነው። ምን ማለት? አላህ ማለት ማለት ነው። ከነ ትርጉሙ ነው። ይሄ አረብኛው እዚህ ያለ፣ በአማርኛ ደግሞ ትርጉሙ ከፈለጋችሁ እንግሊዝኛ የምታነቡ ይሄው እዚህ ቁጭ ብለዋል ማለት ነው። በጊዜያችን እንጠቀም። ሁለተኛው ደግሞ ይሄው ሁለተኛው እንደዛ አራህማን ይላል ማለት ነው። አራህማን የሚለው እዚህ እጅግ በጣም ሩህሩህ፣ ሙእሚንም ካዲም ለሆኑ ፍጡራን እዝነቱ ሰፊና ትልቅ። ስብሓንላህ፣ አላህ ስብሓነ ወተዓላ በዱንያ ላይ ማለት ነው ለሁሉም አዛኝ ነው ማለት ነው። ለሁሉም ፍጥረታቶች አዛኝ ነው ማለት ነው። ስብሓንላህ፣ አላህ ይዘንልን ማለት ነው። አራህማን ማለት በዱንያ ላይ ለሁሉም አዛኝ የሆነ ነው። ካሰተን ፊል አኺራ ለሙእሚኖች ነው ማለት ነው። እንደ አጠቃላይ በአኺራ ለካዲዎች ሳይሆን ለሙእሚኖች ነው አዛኝ ነው ማለት ነው። ግን ዱንያ ላይ ለሁሉም እጅግ አዛኝ ነው ማለት ነው። ሱብሃነላህ፣ ይሄው ትርጉሙ ቁጭ ብለዋል ማለት ነው። ይህን አንብባችሁ የአላህን ሱብሃነ ወተዓላ ስሞችን ትርጉሙን አውቀን ደግሞ በስሙ ዱዓ ስናደርግ ውስጣችን ልባችን ትርጉሙን ስላወቀው ከልባችን በቃ ዱዓውን እናረጋለን ማለት ነው። አላህ ይቀበለን። ሁለተኛው አራህማን ይላል። ሶስተኛው ደግሞ አራሂም ነው። ሶስተኛው አራሂም ይላል ማለት ነው። በእንግሊዝኛም እዚህ በእንግሊዝኛ ተቀምጧል። እዚህ ደግሞ በአማርኛ፣ እዚህ ደግሞ በአረብኛ፣ በሶስቱም አይነት ቋንቋ ማለት ነው። እኛ ጊዜያችን በአግባቡ ከተጠቀምን ጊዜው ሁሉም ነገር ተመቻችቷል። አላህ ከሚጠቀሙት በሱ መንገድ ካሉት አላህ አድርገን። አራሂም የሚለው ደግሞ እጅግ በጣም አዛኝ፣ ለሙእሚኖች በተለይ ሁኔታ በጎ ዋይ እና አዛኝ ለሙእሚኖች ማለት ነው። በአኬራም በአዱንያም ለሙእሚኖች፣ ግን ዱንያ ላይ ለሁሉም አዛኝ ነው አላህ ስብሓነ ወተዓላ አራህማን የሚለው ማለት ነው፣ ይገልጸዋል። አራሂም ግን ካሰተን ለሙእሚኖች ነው ማለት ነው። ስብሓንላህ፣ አላህ ከነሱ ያርገን፣ ከሚያዝንላቸው ያርገን ማለት ነው። እሺ፣ አራተኛ አልመሊክ ይላል። አልመሊክ የሚለው በእንግሊዝኛም እዚህ ቁጭ ብለዋል ማለት ነው። በአማርኛ ትርጉሙ ከታች በአረብኛ ማለት ነው። አልመሊክ ወይም አልመሊኩ ማለትም ሁለቱም በስኩንም በዶማም ይቻላል ማለት ነው። ጠይብ፣ አልመሊክ ማለት ንጉስ፣ በግዛቱ ያሻውን የሚፈጽም ንጉስ፣ አላህ ስብሓነ ወተዓላ የፈለገውን ሁሉ የሚያረግ ቻይ ጌታ ነው። ለሱ ቢጤ የሌለው፣ ተመሳሳይ የሌለው ፈጣሪ ነው ማለት ነው። አልመሊክ የሚለው እሱን ይገልጻል ማለት ነው። አልቁዱስ የሚለውስ? አልቁዱስ የሚለውም እዚህ በእንግሊዝኛ አልቁዱስ፣ በዛውም እንግሊዝኛ ማታውቁም በዛውም እንግሊዝኛ ሊመዱ ማለት ነው። ውድ ቤተሰቦች ማለት ነው። ቋንቋ መልመድ ጥሩ ነው። እንግዲህ ውድ ቤተሰቦች፣ ያው እዚህ በእንግሊዝኛ አለ፣ አል ቁዱስ ይላል ማለት ነው። The Most Sacred ይላል። Sacred እንግዲህ ያው እኔም ትንሽ ስለሚሞክር ነው ያነበብኩት። እንግዲህ እናንተ ሞክሩ ማለት ነው። እንግሊዝኛም በዛም እያፋገጣችሁ ትለምዳላችሁ ማለት ነው። እኔ ግን ያው እንትን ለማለት ፈልጌ ነው። በትክክለኛው ዋናው በአረብኛው ማወቅ ነው። የእንግሊዝኛው ቢቀርም ችግር የለም። ቋንቋ ማወቅ ደግሞ ይጠቅማል ማለት ነው። ውድ ቤተሰቦች፣ ጠይብ፣ ይህንን አልቁዱስ የሚለውን ከነውር የጸዳ ስብሓንላህ የሚሉ ባህሪያት ባለቤት ሊታሰብ ከሚችል ባህሪ ሁሉ የጸዳ፣ ስብሓንላህ፣ የአላህ ስብሓነ ወተዓላ ስም ማለት ነው። አልቁዱስ የሚለው ከነውሩ የጸዳ ማለት ነው። ከምንም ነገር የጸዳ፣ የሚልኡ ባህሪያት ባለቤት ሊታሰብ ከሚችል ባህሪ ሁሉ የጸዳ፣ አላህ ስብሓነ ወተዓላ ንጹህ፣ ከሁሉም ከቆሻሻ ነገር እየጸዳ ማለት ነው። ለሱ ጥረት ይገባው። ስብሓንላህ። እንግዲህ ውድ ቤተሰቦች፣ እነዚህን እናፍዝ ማለት ነው። አልቁዱስ የሚለውን ደርሰናል። አልቁዱስ የሚለውን ጨርሰናል። አሰላም የሚለውን እንግባ ማለት ነው። በቀላሉ እናፍዝ። እንግዲህ እዚህ በእንግሊዝኛ ተቀምጧል፣ አሰላም ተብሎ ማለት ነው ተቀምጧል። እዚህም ደግሞ the embodiment of peace። እንግዲህ እንግሊዝኛውን ተውትና ያው እንደ አጋጣሚ እንግሊዝኛ ማንበብ የምትሞክረው ከሆነ በዛም እንግሊዝኛውን እያጸዳችሁ አንብቡ፣ ሊመዱ ለማለት ፈልጌ ነው እንጂ በአማርኛ ጸዳ ብሎ ተቀምጧል። የሰላም ባለቤት ሰላሙን በፍጥረት በፍጡራኑ ላይ የሚያሰፍን፣ ሰላሙን በፍጡራኑ ላይ የሚያሰፍን የሆነ ፈጣሪ ማለት ነው። አላህ ስብሓነ ወተዓላ በፍጡራኑ ላይ የሚያሰፍን፣ የሰላም ባለቤት ሰላሙን በፍጡራኑ ላይ የሚያሰፍን የሆነ ማለት ነው። አላህ ስብሓነ ወተዓላ ጥረት ይገባው ማለት ነው። አልሐምዱሊላህ። አሰላም የሚለው ይሄ በአረብኛ እዚህ አለ። አረብኛም ሊመዱ በደንብ አድርጋችሁ ኢንሻአላህ። ያው ቁርአን የምትቀሩም ቁርአንም ያልቀራችሁ ወደፊትም ለመቅራት የምትሞክሩ ሁላችሁም አረብኛውን በደንብ አድርጋችሁ አንብቡ ማለት ነው፣ ሊመዱ ማለት ነው። ይሄ ይቺ ባርናሜጅ ድምጽም አላት ማለት ነው። ድምጹን እየሰማችሁ እንትን በሉ። እኔ ከእናንተ ጋር ያው ለራሴም ትንሽ ላፍዝ ብዬ ነው እያነበብኩ ያለሁት እንጂ ድምፁ ራሱ አለው ማለት ነው። ድምፁንም ከፍታችሁ እያነበባችሁ እንትን በሉ ውድ ቤተሰቦች። እንግዲህ ለዛሬ በዚህ እናቁም ማለት ነው። አሰላም በሚለው እናቁምና ኢንሻአላህ በሚቀጥለው ባላህ ፍቃድ አልቁዱስ ከሚለው እንጀምራለን ማለት ነው። ውድ ቤተሰቦች፣ በሌላ ቪዲዮ እስከሚመጣ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።